ዘማሪት ዘርፌ ከበደ ወደ ስቱዲዮአችን እንዲሁም ወደ ሜልበርን እንኳን በደህና መጣሽ። ዘማሪት ዘርፌ በአሁን ሰዓት የምትታወቂው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘማሪነትሽ ነው። ከዚያ በፊት ግን በዘፈኑ ዓለም ተሰማርተሽ ትሰሪ እንደነበረ ይታወሳል። የብዙዎቻችን ትውስታ ነው። ለመሆኑ ከዓለማዊ ዘፋኝነት ወደ መንፈሳዊ ዘማሪነት እንዴት ልትሸጋገሪ ቻልሽ?
ልክ ነው። እንግዲህ ያ የእግዚአብሔር ጥሪ ነው። እዘፍን ነበረ። ዱባይ ሀገር በምዘፍንበት ወቅት ነው እንግዲህ የእግዚአብሔር ጥሪ የደረሰኝና ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቤተክርስቲያን ተመልሼ ለማገልገል የበቃሁት።
እስቲ ወደ ቀደመው ህይወትሽ ደግሞ መለስ ስንበልና ዘርፌ የት ነው የተወለደችው? የት ነው ያደገችው? በአሁን ሰዓትስ የት ነው የምትኖረው?
ተወልጄ ያደግኩት አሰብ ከተማ ውስጥ ነው። አሁን ደግሞ ኒውዮርክ ውስጥ ነው የምኖረው ከባለቤቴ ጋር ማለት ነው።
መቼ ነው ሙሽራ የሆንሽው?
5 ወር ሆኖኛል ካገባሁ። እንግዲህ አዲስ ሙሽራ ነኝ።
ከዝማሬ ህይወትሽ በፊት የዘፋኝነት ህይወት ነበረሽና ያ ህይወት ላንቺ ምን ያህል አስቸጋሪ ነበር? አስቸጋሪ ነው ስትይ ከምን አንጻር ነው?
በዘፈን ውስጥ ባለሁበት ጊዜ ልጅም ነበርኩ። ጭፈራ ቤት ማደሩ፣ ከዛ መጠጥ መጠጣቱ፣ ጫት መቃሙ፣ ሲጋራም፣ ያም ሁሉ ነገር ተያይዞ ይመጣል። ያ በራሱ life ኡ ደስ አይልም ነበር። ያንን ነው ለመግለጽ እንፈለገው። ግን ያ ማለት የሚዘፍኑ ሰዎች መጥፎዎች ናቸው ወይ ደግሞ ሌላ ነገር እያልኩ አይደለም። ግን ለእኔ ግን በጣም ከብዶብኝ ነበረ እና አሁን ስላረፍኩኝ እግዚአብሔር ወደዚያ መጥቶ በጸጥታው ስለሚያኖረኝ፣ ስላረጋጋኝ፣ ህይወት ስለሰጠኝ በጣም ነው የማመሰግነው።
እንዴት ነበር አንቺ ወደ ዘፈን ህይወት የገባሽ? እንዴት ነው ከአሰብ ወደ አዲስ አበባ የመጣሽው?
ከአሰብ ወደ አዲስ አበባ የመጣሁት 92 በኢትዮ ኤርትራ ጦርነት ምክንያት ኢትዮጵያዊ ስለነበርን ነው። አጋጣሚ የኢትዮጵያ ያለው አሰብ የነበረው ህዝብ ወደዛ ሲወጣ አብረን የወጣ ነው ማለት ነው። እና 3 ወንድሞች አሉኝ፣ ሴት እኔ ብቻ ነኝ።
ወደ ዝማሬ ህይወት ከገባሽ በኋላ የቤተሰቦችሽ ምላሽ ምን ይመስል ነበር?
ቤተሰቦቼ ደንግጠዋል። ምክንያቱም ወደ መዝሙር ስመለስ ዱባይ ነበርኩ አስታውሳለሁና ለምን እንደምመለስ ወደ ሀገሬ ተመልሼ ለምን እንደምመጣ ሁሉ ለቤተሰቦቼ አልተናገርኩም ነበር እና ከመጣው በኋላ ነው በቃ አልዘፍንም አልዘፍንም ስላቸው ግራ ገባቸው። ግን ምንም እንደዚህ የተቃወመኝ ሰው የለም።
ወደ መዝሙር ስራዎችሽ እንግባና መቼ ነበር የተመለስሽ?
አንድ 5-6 አመት ይሆነኛል።
ዘማሪት ዘርፌ እንደሚታወሰው የመጀመሪያ ካሴትሽን ካወጣሽ በኋላ ተቀባዮች እንደነበሩሽ ተቃዋሚዎችም ነበሩ። ያንን ምላሽ ለመስጠት ይመስላል ፓራሜራ የሚለውን የዲቪዲ ስራ ሰርተሽ ነበረ። መንደርደሪያው ምን ነበር ለዛ ዲቪዲ መሰራት?
ካሴቴ እንደወጣ ሁሉም ሰው አንድ አይነት አመለካከት አልነበረውም፣ አንቺ እንዳልሽው ነው። እና በዲቪዲው ደግሞ የኔን ህይወት አሳይቼ ከዘፈን መጥቼ ቀጥታ ወደ መዝሙሩ እንዳልገባው ወደ ካሴቱ እንዳልገባው ከዛ በፊት 4 አመታት ነው ያሳለፍኩት በቤተ ክርስቲያን ውስጥ ሳልዘምር ካሴት ሳላወጣ ማለት ነው። እና ያን ነገር ለማሳየት ከዘፈን መጥቶ ወደ ቤተ ክርስቲያን ሲገባ ምን አይነት መከራ እንዳለ እና ሰው እንዴት ያንን ድል ማድረግ እንደሚችል በትዕግስት እነዚህን ነገሮች ለማሳየት ነው ፊልሙ የተሰራው። ፓራሜራ ፊልም እንግዲህ ደራሲ ወሰን ደበበ ማንደፍሮ ይባላል። እሱ ነው ጽሁፉን ለመጀመሪያ ጊዜ ጽፎ ያመጣው። ፊልም የመስራትም ሀሳብ አልነበረኝም።
በአሁን ሰዓት የምትኖሪው በአሜሪካ ነገር ነው። ቀን ተቀን ህይወትሽ ስራ መስራት ይኖራል፣ የአገልግሎት ህይወት አለ። ያንንስ እንዴት ነው የምታቻችው?
ለጊዜው አሁን ስራ አልሰራም። እኔ አገልግሎቴን ያው አርብ፣ ቅዳሜ፣ እሁድ 3 ቀን አገለግላለሁ። በተረፈ ግን አሁን እንግዲህ እግዚአብሔርን እድል ስለሰጠኝ እየተማርኩ ነው። ነርስ የመሆን እቅድ ነው ያለኝ።
ወደ ትዳሩ ዓለም እንደገባሽ ነግረሽ ነበር ዘርፌ። ስለ ትዳር ህይወትሽ ባጭሩ አስተዋውቂን። ባለቤትሽ ማን ነው? እንዴት ተገናኛችሁ?
ባለቤቴ ዘገብርኤል ይባላል። የሚኖረው ሲያትል ከተማ ውስጥ ነው። እንግዲህ ሲያትል ገብርኤል ጥሪ ባደረገልኝ ወቅት ተነስቼ ወደዛ ሲሄድ ለአገልግሎት እዛ ነው የተገናኘ ነው። እግዚአብሔር ፈቃዱ ስለሆነ ተጋባን ማለት ነው።
ሜልበርን እንዴት አገኘሽው ዘርፌ?
ሜልበርን በጣም ቆንጆ ነው፣ ጥሩ ነው።
በካሴት ስራዎችሽ የተለያዩ ዝማሬዎችን ስትዘምሪ ሰምተንሻልና የካሴት ስራዎችሽን የሚያዘጋጅልሽ ማን ነው?
መምህር በጋሻው፣ ዘማሪ ትዝታው፣ እነ ሀብታሙ ሽብሩ፣ እነ ጋሻዬ ማሜ እነሱ አሉ። በተረፈ ደግሞ እኔም የሰራኋቸው ስራዎች አሉ።
ምን ያህል ካሴቶችን ሰርተሻል በአሁን ሰዓት?
ሙሉ ካሴት አንድ ነው ያለኝ፣ ግን በ collection ከዛ ጋር ተደምሮ አንድ ከ20 እስከ 22 የሚሆኑ መዝሙሮች ሰርቻለሁ።
ዘርፌ በአሁን ሰዓት በጣም ታዋቂ ከሚባሉ ዘማሪዎች መካከል አንዷ ነሽ። እዚህ ደረጃ ላይ ልትደርሽ የቻልሽበት ምክንያቱ ምንድን ነው? ምን ይመስልሻል?
እኔ እንግዲህ እዚህ ደረጃ ልደርስ የቻልኩት የእግዚአብሔር ፈቃድ ስለሆነ ነው ብዬ ነው የማስበው። ከነበርኩበት ቦታ ከመጣሁት ከነበርኩበት ህይወት የተነሳ እዚህ ነገር ላይ ያደርሳል ብዬ የማስበው ምንም ነገር የለኝም፣ ምንም ብቃቱም አይኖረኝም። ግን እግዚአብሔር ፈቃዱ ስለሆነ ከማህፀን ጀምሮ ያሰበልኝን ነገር እሱ ሰጥቶኛል ብዬ አስባለሁ።
ከመዝሙር ስራዎችሽ ውስጥ በእርግጥስ እኔ ህይወቴን በጣም ለውጦኛል ብለሽ የምትይው መዝሙር የትኛው ነው?
የኔ መዝሙሮች ሁሉንም እወዳቸዋለሁ። በእርግጥ ያው በምክንያት ነው የተሰሩት።
እንደምንሰማው ከተለያዩ አስተማሪዎች ዘርፌ ከ400 መዝሙሮች በላይ መያዝ ትችላለች ይባላል። ምን ያህል እውነት ነው?
ያው እሱ ሁሉም አገልጋይ ነው። ኢትዮጵያ ምንም ቴክኖሎጂ ስለሌለ ጠቅላላ አገልጋይ ሁሉ ግጥሞቹን በቃሉ ሸምድዶ ነው የሚያገለግለውና እኔም ሆንኩኝ አገልጋይ ጓደኞቼ ሁሉም ሸምድደን ነው የምናገለግለው። ማለት ቃላቱን እንዳለ እንይዛለን ማለት ነው። ስለዚህ ይሄ እንግዲህ እግዚአብሔር የሰጠን ጸጋ ነው ለሁላችንም።
የተለየ ችሎታ አይደለም እያልሽኝ ነው?
አይደለም።
ለዛሬው ለምሽቱ ፕሮግራማችን አንድ መዝሙር እንድትይልን እንጋብዝሻለን።
በጣም ነው የማመሰግነው። አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለይም ከኔ ጌታ በማዳኑ አልጋዬን አንጥፎ የሚያስታምመኝ ስወጣ ስገባ በፍቅር የሚያየኝ ጎኔን ለማሳረፍ ባርኬው ስተኛ እሱ እንቅልፍ የለውም የነፍሴ እረኛ።
ዘማሪት ዘርፌ ከበደ እዚህ አውስትራሊያ ሜልበርን SBS ስቱዲዮ ድረስ በመገኘት ለቃለ መጠይቃችን ተባባሪ ስለሆንሽን እጅግ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው አክብራችሁ ስለጠራችሁኝ እግዚአብሔር ይስጥልኝ።
ዘማሪት ዘርፌ ከበደ ወደ ስቱዲዮአችን እንዲሁም ወደ ሜልበርን እንኳን በደህና መጣሽ። ዘማሪት ዘርፌ በአሁን ሰዓት የምትታወቂው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘማሪነትሽ ነው። ከዚያ በፊት ግን በዘፈኑ ዓለም ተሰማርተሽ ትሰሪ እንደነበረ ይታወሳል። የብዙዎቻችን ትውስታ ነው። ለመሆኑ ከዓለማዊ ዘፋኝነት ወደ መንፈሳዊ ዘማሪነት እንዴት ልትሸጋገሪ ቻልሽ?
ልክ ነው። እንግዲህ ያ የእግዚአብሔር ጥሪ ነው። እዘፍን ነበረ። ዱባይ ሀገር በምዘፍንበት ወቅት ነው እንግዲህ የእግዚአብሔር ጥሪ የደረሰኝና ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ቤተክርስቲያን ተመልሼ ለማገልገል የበቃሁት።
እስቲ ወደ ቀደመው ህይወትሽ ደግሞ መለስ ስንበልና ዘርፌ የት ነው የተወለደችው? የት ነው ያደገችው? በአሁን ሰዓትስ የት ነው የምትኖረው?
ተወልጄ ያደግኩት አሰብ ከተማ ውስጥ ነው። አሁን ደግሞ ኒውዮርክ ውስጥ ነው የምኖረው ከባለቤቴ ጋር ማለት ነው።
መቼ ነው ሙሽራ የሆንሽው?
5 ወር ሆኖኛል ካገባሁ። እንግዲህ አዲስ ሙሽራ ነኝ።
ከዝማሬ ህይወትሽ በፊት የዘፋኝነት ህይወት ነበረሽና ያ ህይወት ላንቺ ምን ያህል አስቸጋሪ ነበር? አስቸጋሪ ነው ስትይ ከምን አንጻር ነው?
በዘፈን ውስጥ ባለሁበት ጊዜ ልጅም ነበርኩ። ጭፈራ ቤት ማደሩ፣ ከዛ መጠጥ መጠጣቱ፣ ጫት መቃሙ፣ ሲጋራም፣ ያም ሁሉ ነገር ተያይዞ ይመጣል። ያ በራሱ ላይፉ ደስ አይልም ነበር። ያንን ነው ለመግለጽ እንፈለገው። ግን ያ ማለት የሚዘፍኑ ሰዎች መጥፎዎች ናቸው ወይ ደግሞ ሌላ ነገር እያልኩ አይደለም። ግን ለኔ ግን በጣም ከብዶብኝ ነበረ እና አሁን ስላረፍኩኝ እግዚአብሔር ወደዚያ መጥቶ በጸጥታው ስለሚያኖረኝ፣ ስላረጋጋኝ፣ ህይወት ስለሰጠኝ በጣም ነው የማመሰግነው።
እንዴት ነበር አንቺ ወደ ዘፈን ህይወት የገባሽ? እንዴት ነው ከአሰብ ወደ አዲስ አበባ የመጣሽው?
ከአሰብ ወደ አዲስ አበባ የመጣሁት 92 በኢትዮ ኤርትራ ጦርነት ምክንያት ኢትዮጵያዊ ስለነበርን ነው። አጋጣሚ ኢትዮጵያ ያለው አሰብ የነበረው ህዝብ ወደዛ ሲወጣ አብረን የወጣ ነው ማለት ነውና 3 ወንድሞች አሉኝ፣ ሴት እኔ ብቻ ነኝ።
ወደ ዝማሬ ህይወት ከገባሽ በኋላ የቤተሰቦችሽ ምላሽ ምን ይመስል ነበር?
ቤተሰቦቼ ደንግጠዋል። ምክንያቱም ወደ መዝሙር ስመለስ ዱባይ ነበርኩ አስታውሳለሁና ለምን እንደምመለስ ወደ ሀገሬ ተመልሼ ለምን እንደምመጣ ሁሉ ለቤተሰቦቼ አልተናገርኩም ነበርና ከመጣው በኋላ ነው በቃ አልዘፍንም አልዘፍንም ስላቸው ግራ ገባቸው። ግን ምንም እንደዚህ የተቃወመኝ ሰው የለም።
ወደ መዝሙር ስራዎችሽ እንግባና መቼ ነበር የተመለስሽ?
አንድ 5-6 አመት ይሆነኛል።
ዘማሪት ዘርፌ እንደሚታወሰው የመጀመሪያ ካሴትሽን ካወጣሽ በኋላ ተቀባዮች እንደነበሩሽ ተቃዋሚዎችም ነበሩ። ያንን ምላሽ ለመስጠት ይመስላል ፓራሜራ የሚለውን የዲቪዲ ስራ ሰርተሽ ነበረ። መንደርደሪያው ምን ነበር ለዛ ዲቪዲ መሰራት?
ካሴቴ እንደወጣ ሁሉም ሰው አንድ አይነት አመለካከት አልነበረውም አንቺ እንዳልሽው ነው። እና በዲቪዲው ደግሞ የኔን ህይወት አሳይቼ ከዘፈን መጥቼ ቀጥታ ወደ መዝሙሩ እንዳልገባው፣ ወደ ካሴቱ እንዳልገባው፣ ከዛ በፊት 4 አመታት ነው ያሳለፍኩት በቤተክርስቲያን ውስጥ ሳልዘምር ካሴት ሳላወጣ ማለት ነው። እና ያን ነገር ለማሳየት ከዘፈን መጥቶ ወደ ቤተክርስቲያን ሲገባ ምን አይነት መከራ እንዳለ እና ሰው እንዴት ያንን ድል ማድረግ እንደሚችል በትዕግስት እነዚህን ነገሮች ለማሳየት ነው ፊልሙ የተሰራው። ፓራሜራ ፊልም እንግዲህ ደራሲ ወሰን ደበበ ማንደፍሮ ይባላል። እሱ ነው ጽሁፉን ለመጀመሪያ ጊዜ ጽፎ ያመጣው። ፊልም የመስራትም ሀሳብ አልነበረኝም።
በአሁን ሰዓት የምትኖሪው በአሜሪካ ነገር ነው። ቀን ተቀን ህይወትሽ ስራ መስራት ይኖራል፣ የአገልግሎት ህይወት አለ። ያንንስ እንዴት ነው የምታቻችው?
ለጊዜው አሁን ስራ አልሰራም። እኔ አገልግሎቴን ያው አርብ፣ ቅዳሜ፣ እሁድ 3 ቀን አገለግላለሁ። በተረፈ ግን አሁን እንግዲህ እግዚአብሔር እድል ስለሰጠኝ እየተማርኩ ነው። ነርስ የመሆን እቅድ ነው ያለኝ።
ወደ ትዳሩ ዓለም እንደገባሽ ነግረሽ ነበር ዘርፌ። ስለ ትዳር ህይወትሽ ባጭሩ አስተዋውቂን። ባለቤትሽ ማን ነው? እንዴት ተገናኛችሁ?
ባለቤቴ ዘገብርኤል ይባላል። የሚኖረው ሲያትል ከተማ ውስጥ ነው። እንግዲህ ሲያትል ገብርኤል ጥሪ ባደረገልኝ ወቅት ተነስቼ ወደዛ ሲሄድ ለአገልግሎት እዛ ነው የተገናኘ ነው። እግዚአብሔር ፈቃዱ ስለሆነ ተጋባን ማለት ነው።
ሜልበርን እንዴት አገኘሽው ዘርፌ?
ሜልበርን በጣም ቆንጆ ነው፣ ጥሩ ነው።
በካሴት ስራዎችሽ የተለያዩ ዝማሬዎችን ስትዘምሪ ሰምተንሻልና የካሴት ስራዎችሽን የሚያዘጋጅልሽ ማን ነው?
መምህር በጋሻው፣ ዘማሪ ትዝታው፣ እነ ሀብታሙ ሽብሩ፣ እነ ጋሻዬ ማሜ እነሱ አሉ። በተረፈ ደግሞ እኔም የሰራኋቸው ስራዎች አሉ።
ምን ያህል ካሴቶችን ሰርተሻል በአሁን ሰዓት?
ሙሉ ካሴት አንድ ነው ያለኝ፣ ግን በ collection ከዛ ጋር ተደምሮ አንድ ከ20 እስከ 22 የሚሆኑ መዝሙሮች ሰርቻለሁ።
ዘርፌ በአሁን ሰዓት በጣም ታዋቂ ከሚባሉ ዘማሪዎች መካከል አንዷ ነሽ። እዚህ ደረጃ ላይ ልትደርሽ የቻልሽበት ምክንያቱ ምንድን ነው? ምን ይመስልሻል?
እኔ እንግዲህ እዚህ ደረጃ ልደርስ የቻልኩት የእግዚአብሔር ፈቃድ ስለሆነ ነው ብዬ ነው የማስበው። ከነበርኩበት ቦታ ከመጣሁት ከነበርኩበት ህይወት የተነሳ እዚህ ነገር ላይ ያደርሳል ብዬ የማስበው ምንም ነገር የለኝም፣ ምንም ብቃቱም አይኖረኝም። ግን እግዚአብሔር ፈቃዱ ስለሆነ ከማህፀን ጀምሮ ያሰበልኝን ነገር እሱ ሰጥቶኛል ብዬ አስባለሁ።
ከመዝሙር ስራዎችሽ ውስጥ በእርግጥስ እኔ ህይወቴን በጣም ለውጦኛል ብለሽ የምትይው መዝሙር የትኛው ነው?
የኔ መዝሙሮች ሁሉንም እወዳቸዋለሁ። በእርግጥ ያው በምክንያት ነው የተሰሩት።
እንደምንሰማው ከተለያዩ አስተማሪዎች ዘርፌ ከ400 መዝሙሮች በላይ መያዝ ትችላለች ይባላል። ምን ያህል እውነት ነው?
ያው እሱ ሁሉም አገልጋይ ነው። ኢትዮጵያ ምንም ቴክኖሎጂ ስለሌለ ጠቅላላ አገልጋይ ሁሉ ግጥሞቹን በቃሉ ሸምድዶ ነው የሚያገለግለውና እኔም ሆንኩኝ አገልጋይ ጓደኞቼ ሁሉም ሸምድደን ነው የምናገለግለው፣ ማለት ቃላቱን እንዳለን እንይዛለን ማለት ነው። ስለዚህ ይሄ እንግዲህ እግዚአብሔር የሰጠን ጸጋ ነው ለሁላችንም፣
የተለየ ችሎታ አይደለም እያልሽኝ ነው?
አይደለም።
ለዛሬው ለምሽቱ ፕሮግራማችን አንድ መዝሙር እንድትይልን እንጋብዝሻለን።
በጣም ነው የማመሰግነው። አለልኝ አባቴ አለልኝ ጌታዬ ዘመን የማይሽረው ባለውለታዬ ዛሬ ሌላ ሆኖ ቢከፋም ዘመኑ አልተለይም ከኔ ጌታ በማዳኑ አልጋዬን አንጥፎ የሚያስታምመኝ ስወጣ ስገባ በፍቅር የሚያየኝ ጎኔን ለማሳረፍ ባርኬው ስተኛ እሱ እንቅልፍ የለውም የነፍሴ እረኛ።
ዘማሪት ዘርፌ ከበደ እዚህ አውስትራሊያ ሜልበርን SBS ስቱዲዮ ድረስ በመገኘት ለቃለ መጠይቃችን ተባባሪ ስለሆንሽን እጅግ በጣም እናመሰግናለን።
እኔም በጣም ነው የማመሰግነው አክብራችሁ ስለጠራችሁኝ እግዚአብሔር ይስጥልኝ።
ዘማሪት ዘርፌ ከበደ ወደ ስቱዲዮአችን እንዲሁም ወደ ሜልበርን እንኳን በደህና መጣሽ። ዘማሪት ዘርፌ፣ በአሁን ሰዓት የምትታወቂው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዘማሪነትሽ ነው። ከዚያ በፊት ግን በዘፈኑ ዓለም ተሰማርተሽ ትሰሪ እንደነበረ ይታወሳል። የብዙዎቻችን ትውስታ ነው። ለመሆኑ ከዓለማዊ ዘፋኝነት ወደ መንፈሳዊ ዘማሪነት እንዴት ልትሸጋገሪ ቻልሽ?
ልክ ነው። እንግዲህ ያ የእግዚአብሔር ጥሪ ነው። እዘፍን ነበረ። ዱባይ ሀገር በምዘፍንበት ወቅት ነው እንግዲህ የእግዚአብሔር ጥሪ የደረሰኝና ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ወደ ቤተክርስቲያን ተመልሼ ለማገልገል የበቃሁት።
እስቲ ወደ ቀደመው ህይወትሽ ደግሞ መለስ ስንበልና ዘርፌ የት ነው የተወለደችው? የት ነው ያደገችው? በአሁን ሰዓትስ የት ነው የምትኖረው?
ተወልጄ ያደግኩት አሰብ ከተማ ውስጥ ነው። አሁን ደግሞ